በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ልዑል እግዚአብሔር በፍጹም ቸርነቱና ምሕረቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ስለተሰጣት ጸጋና ክብር መጠን ስሟ ለዘላለሙ ይክበር ይመስገን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች በኃያሉ በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? አሜን። ቸርነቱ የበዛ ምሕረቱ ብዙ እና ቁጥር ስፍር የሌለው መዓቱ የራቀ አምላካችን በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ስላደረሰን ስለማይነገር ስጦታ ሁሉ ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ከአባቶቻችን ጋር እንደነበርም ከኛም ጋር እንዲሆንልን ኦርቶዶክሳዊ ንስሐ በሚል ርዕሰ ጉዳይ የጀመርነውን ሶስተኛውን ክፍል የምንቀጥል ይሆናል ማለት ነው። በዛሬ በኦርቶዶክሳዊ ንስሐ ትምህርት ውስጥ የምናየው መሰረታዊ ነገር ቢኖር ኦርቶዶክሳዊት ንስሐ የምትባለው ምን አይነት ናት? በአባቶቻችንም ቋንቋና አመሰጣጠር መሰረት እንዴት ተገልጻለች የሚለውን መሰረታዊ ሀሳብ እያነሳን እንማማራለን። የመጀመሪያው አባታችን አረጋዊ መንፈሳዊ ሊቁ ቅዱስ ዮሐንስ አፈወርቅም ሌሎቹም ሊቃውንተ ቤተክርስቲያን እንደሚስማሙበት ኦርቶዶክሳዊት ንስሐ የምትባለው ስርየተ ኃጢአት የምታሰጥ፣ ከእግዚአብሔር ጋር የምታስታርቅ፣ የምታገናኝ፣ ፍጹም ስርየተ ኃጢአት የምታስገኝ ናት ኦርቶዶክሳዊት ንስሐ። በልዩ መንገድ አባቶቻችን ይችን ኦርቶዶክሳዊት ንስሐ ሲገልጧት የመጀመሪያው ትንሣኤ ቀዳማዊት ናት ይሏታል። እንደምናውቀው በሰው ሕይወት ውስጥ ሁለት ሞት አለ፣ ሁለት ደግሞ ትንሣኤ አለ። ሁለት ሞት የሚባለው የስጋና የልቡና ወይም የነፍስ ሞት የሚባለው ነው። ሰው በስጋ ከመሞቱ በፊትም በስጋ ከመሞቱም በኋላ በሕሊናው ኃጢአት ሰርቶ ከእግዚአብሔር ሲለይ የልቡና ሞት ገጥሞታል፣ ወይም የነፍስ ሞት። ልቡና የምንለው ነፍስን ስለሆነ ገጥሞታል እንላለን። ሁለተኛው የስጋ ሞት ለማንም ሰው ለሆነው ሁሉ የማይቀር ሞት ነው። በተመሳሳይ ደግሞ ሰው ከበረታ የልቡና ሞቱን በንስሐ ትንሣኤ ይነሳዋል ማለት ነው። ንስሐ ገብቶ ቀዳማዊ ትንሣኤን ገንዘብ ያደርጋል። ሁለተኛው ትንሣኤ ደግሞ በትንሣኤ ዘጉባኤ ስጋችን ከመቃብር የሚነሳበትና ከነፍስ ጋር ተዋህዶ የምንነሳው ትንሣኤ ነው። ስለዚህ ከዚህ አንጻር የመጀመሪያዋ የሰው ትንሣኤ ቀዳማዊት ትንሣኤ የምትባለው ኦርቶዶክሳዊት ንስሐ ናት ብለው አባቶቻችን በሚገባ ያመሰጥሯታል። ትንሣኤን ስናስብ የክርስትና ክብራችን የተገለጠበት፣ የእኛም ትንሣኤ የሚጀምረው ከጌታ ትንሣኤ ስለሆነ በበዓላቶቻችን ሁሉ እንደ ትንሣኤ እጅግ በጣም ግርማ ያለው በዓል አይኖርም። ይህን የምንልበት ምክንያት ምንድን ነው? ጌታ ተጸነሰ፣ ተወለደ፣ ተጠመቀ፣ ተሰደደም፣ መከራ ተቀበለ፣ አስተማረ፣ ተሰቀለ፣ ሞተ፣ ተቀበረ ብንል ጌታ ካልተነሳ ዋጋ የለውም። አንገታችን ቀና አድርገን ቀና ብለን እንድንሄድ ያደረገንና ክርስትናችን እንድንሰብክ ትልቅ ማህተም የሆነልን የጌታ ትንሣኤ ነው። ስለዚህ በክርስትናችን ውስጥ እንደ ትንሣኤ የሚናፈቅ ነገር የለም። ከዚህ አንጻር የመጀመሪያ ትንሣኤን ማየት የሚፈልግ ሰው ንስሐ መግባት ይኖርበታል ማለት ነው። ቀዳማዊት ትንሣኤ ስለምትባል የመጀመሪያዋ፣ ሁለተኛዋ ትንሣኤ በትንሣኤ ዘጉባኤ የምንነሳት ትንሣኤ ናት።
ሁለተኛ ኦርቶዶክሳዊት ንስሐ የምትባለው ለአዳም የመፈጠሩ ምክንያት እንደ እመቤታችን እንደ ቅድስት ድንግል ማርያም ንስሐ ባይኖር ኖሮ አዳም አይፈጠርም ነበረ። ማለትም ሕሊናው ወደ ግራ ወደ ቀኝ ሊያዘነብል የሚችል ባህሪው እንደ ነጭ ጨርቅ የሆነ ነው የአዳም ባህሪ። ማለትም ነጭ ጨርቅ ጥቁር ቀለም ውስጥ ቢያስገቡት ጥቁር ይሆናል፣ ነጭ ቢያስገቡት ነጭ ይሆናል፣ ቀይ ቢያስገቡት ደግሞ ቀይ ቀለም ይሆናል ማለት ነው። እንዳደረጉት ነው። የአዳምም ሕሊና ወደ ጽድቅ ካዘነበሏት ወደ ጽድቅ የምትሄድ፣ ወደ ልዕልና የምትሄድ፣ ወደ ኃጢአት ካዘነበሏት ደግሞ ወደ ኃጢአት የምትሄድ ማዕከላዊ ቦታ ላይ ያለች ናት። ስለዚህ ንስሐ ባይኖር ኖሮ አዳም ሁልጊዜ በኃጢአት ታስሮ በመከራ ይኖር ነበር። ግን ይቺ ለመፈጠሩ ምክንያት የሆነችው ናት ኦርቶዶክሳዊት ንስሐ። ንስሐ ገብቶ እንደገና ወደ ቀደመ ክብሩ እንዲመለስና ከእግዚአብሔር ጋር ያለውን ህብረት እንዲያጠናክር። እመቤታችን ባትኖር፣ እመቤታችን እማትመጣ ቢሆን ኖሮ አዳም አይፈጠርም ነበር። እሷ ለዚህ ነው ፍጥረት ሁሉ አንቺን ለማመስገን ተፈጠረ ብለን እናነሳታለን። እመቤታችን እሷ ባትኖር አዳም አይፈጠርም። ምክንያቱም ምክንያተ ድኂን ስለሆነች፣ የድነት ምክንያት መሰረተ ሕይወት ስለሆነች እንደሷ የመፈጠሩ ምክንያት ናት። ሌላኛው ከጸጋ በኋላ የተሰጠች ልዩ ጸጋ ናት። አንድ ጊዜ የነበረን ጸጋ በኃጢአት ካጣነው በኋላ ዳግም እድል እንደ እድል የተሰጠች ናት። እግዚአብሔር ቸር አምላክ ስለሆነ በሁሉም መንገድ በንስሐውም በቁርባኑም በጸጋዎች ሁሉ እንደገና ዳግመኛ እድል ሰጥቶናል። ለምሳሌ በመጀመሪያው እንደምናስታውሰው ዕፀ ሕይወት የምትባል ዕፅ በገነት እግዚአብሔር ፈጥሮ ብላም አትብላም ሳይለው በገነት አስቀምጦለት ነበር ለአዳም። እና አበው እንደሚሉት ዕፀ በለስን ባይበላ እና በሕጉ ጸንቶ ቢኖር 1000 ዓመት ሲሞላው አዳም ሞት ባይኖርበትም በሰውነቱ እርጅና ስለሚሰማው እየታደሰ እንዲኖር ዕፀ ሕይወትን አስቀምጦለት ነበር። እሷን እየበላ እየታደሰ እንዲኖር። ስለዚህ በዚህ ምክንያት ሕጉን ስለተላለፈ ዕፀ ሕይወትን አጥቷት ነበረ። እግዚአብሔር ግን ቸር አምላክ ስለሆነ በንስሐ ሲመለስ ዳግመኛ የጸጋ እድል ሰጠው። የመጀመሪያው ዕፀ ሕይወት ነበረች። በኋላ ደግሞ ስጋው ደሙን ዳግመኛ እድል። ቅዱስ ኤፍሬም በውዳሴ ማርያም ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ስጋሁ ለክርስቶስ ወደሙ ክቡር ይላል። ዳግመኛ ከዕፀ ሕይወት እንድንበላ አደለን፣ ይኸውም የጌታችን ስጋና ደም ነው ይላል። ስለዚህ በዕፀ ሕይወት ፈንታ ዳግመኛ ዕፀ መስቀልን፣ ዳግመኛ ፍቅርን፣ ዳግመኛ ትንሣኤን፣ ዳግመኛ ንስሐን፣ ዳግመኛ ስጋው ደሙን ሰጥቶናል እና ከጸጋ በኋላ ከተሰጡት ጸጋዎች የመጀመሪያዋ ንስሐ ናት ማለት ነው። ንስሐ ገብተን ወደ ምስጢራት እንድንመጣ እግዚአብሔር ይችን ጸጋ ሰጥቶናል። ሌላኛው ኦርቶዶክሳዊት ንስሐ የምትባለው የሃይማኖት ማጽኛ የመንግስተ ሰማያት መውረሻ ናት። ሃይማኖቱ ሰው የሚጸናው ንስሐ ሲገባ ነው። ያለዛ ግን በኃጢአት ላይ ኃጢአት እየጨመረ በክደት ላይ ክደት እየጨመረ ከሄደ ከልቡናው ሃይማኖት እየጠፋ እየተጎዳ እየተጎዳ ሃይማኖቱን እያጣ ሃይማኖቱን በግብር የማይገልጥ እየሆነ ይሄዳል። ስለዚህ የሃይማኖት ማጽኛ የመንግስተ ሰማያት መውረሻ ናት። ማንም አካል ንስሐ ሳይገባ ሃይማኖቱ ሊጸናለት አይችልም፣ መንግስተ ሰማያትም ሊገባ አይችልም። በቀኝ በኩል የተሰቀለው ወንበዴ ንስሐ ቢገባ ነው ደመ ማኅተሙ ተሰጥቶት ገነት ተከፍቶለት መግባት የቻለ። የሰባቱን ተአምራት አይቶ የፀሐይ መጨለም፣ የጨረቃ ደም መሆን፣ የከዋክብት መውደቅ፣ የመቃብራት መከፈት፣ የሙታን መነሳት፣ የአእባን መፈተት፣ የቤተ መቅደስ መጋረጃ ከሁለት መሰንጠቅ፣ ይህን ተአምራት አይቶ እግዚአብሔር እንደሆነ አምኖ ተጸጽቶ ንስሐ ገባ። አቤቱ በመንግስት በመጣ ጊዜ አስበኝ። አንድ ተነሳህ የሚለው ይህን ነው። ኃጢአቴን ይቅር ብለህ በመንግስት በመጣ ጊዜ አስበኝ ነበር ያለው። ዛሬ በገነት ከኔ ጋር ትኖራለህ ብሎ የመንግስተ ሰማያት መውረሻ ሆነችው ኦርቶዶክሳዊት ንስሐ ለፈያታዊ ዘየማን ማለት ነው። ሌላኛው መዝገበ ጸጋ ናት ንስሐ። የጸጋዎች ሁሉ ሙዳይ ትባላለች። ሙዳይ አንድ ሰው ንስሐ ከገባ በኋላ ብዙ ጸጋዎች ይመጡለታል። ስጋው ደግሞ መቀበል ይችላል። ከእግዚአብሔር ጋር ህብረት ይፈጥራል። በኃጢአት ያጣው ጸጋ ይመለስለታል። ተጨማሪ ከእግዚአብሔር ጋር በመታረቁ ምክንያት ደግሞ ሌሎች ተጨማሪ ነገሮች ይጨመሩለታል። ልክ በሉቃስ ወንጌል ምዕራፍ 15 ላይ እንዳለው እንደጠፋው ልጅ ማለት ነው። ከአባቱ ተለይቶ ተጣልቶ ንብረቱን ተካፍሎ ሄዶ በኃጢአት በዝሙት በጭፈራ ኑሮ ሲመለስ በመመለሱ ምክንያት ድሮ በቤት እያለ አባቱ ያልሰጠውን ጸጋ ነበር ጨምሮ የሰጠው። ለምሳሌ ሲመጣ አቅፎ ሳመው፣
ከርቀት ሄዶ ተቀበለው። አዲስ ልብስ እንዲለብስ፣ አዲስ ቀለበት እንዲያደርግ፣ አዲስ ጫማ እንዲጫማ እና የሰባ ፍሪዳ እንዲታረድለት በፍጹም ክብር ነው የተቀበለው። ስለዚህ ሰው በንስሐ ወደ አባቱ ወደ እግዚአብሔር ሲመለስ ድሮ ያልነበሩት ጸጋዎች ሁሉ በልጠው ይሰጡታል። እንደውም ሊቁ አረጋዊ መንፈሳዊ ምን ይላል? ሰው በንስሐ ሲመለስ በጸሎቱ ዝናብ እስከ ማዝነብ ይደርሳል ይላል። አባ ያዕቆብ የሚባል አንድ ሰው ነበረ። በቅዱሳት መጻሕፍት ውስጥ በዚሁ ታሪክ በዜና አበው ውስጥ ታሪኩ የተቀመጠለት እና በትርምት በጸሎት የሚኖር ሰው ነበረ። ሰይጣን ለፈተና ስለማያርፍ እሱ በሚኖርበት ገዳም አጠገብ በምትኖር ከተማ የሚኖር የሀገሪቱ ሀገረ ገዥ ንጉስ ነበረ እና ሴት ልጁ ስትታመምበት ወደ አባ ያዕቆብ ላካት አጥምቆ እንዲያድንለት ማለት ነው። ይህም አባት በጣም በጸሎት በትምህርት በትርምት የጸና ሰው ስለነበረ ጸልዮ እንድትድን አደረጋት። ከዛ ስትመለስ ያ የሚረብሻትና የሚጥላት ሰይጣን ከቤት ቆይቷት ስለነበረ ከዚያው እንደገና በሽቷ ተቀሰቀሰባት። ያኔ ከዚያው ከአባ ያዕቆብ ጋር ሆና ጸበል ትጠመቅ በሽታው ጨርሶ እንዲለቃት ብሎ ወደ አባ ያዕቆብ ከትንሽ ወንድሟ ጋር ስንቅ አስይዞ አባቷ ላካት እና አሁንም አድኖ ፈወሳትና ከሱ ጋር ስትኖር ሰይጣን ይፈትነውና በኃጢአት ከሷ ጋር ይወድቃል። በዝሙት ኃጢአት በ30 40 ዓመት በተጋድሎ ይኖር የነበረ ሰው ተፈተነና ወደቀ። ሰይጣን አንድ ኃጢአት አሰርቶ ደግሞ ሌላ ኃጢአት ሳያስደግመን እስከ መቃብር ድረስ ስለማይተወን ጠጋ ብሎ እርሰውን የመሰለ ትልቅ አባት እንዲህ ያለ ኃጢአት ሰርተው ዝም ቢሉ ሰው ይሰማል እና ይዋረዳሉ። ስለዚህ ምስጢር እንዳይወጣቦት ልጅቱን ይግደሏት ብሎ ሰይጣን ያማክራቸዋል እና ልጅቱን ገደሉ። ደግሞ በተመሳሳይ አሁንም እኮ ሲገድሏት ኃጢአት ሲሰሩ ትንሽ ወንድሟ አብሮ አለ፣ እሱን ካልገደሉት ደግሞ አሁንም ይሰማበታል ይልና ትንሽ ወንድሟንም ያስገድላቸዋል ሰይጣን። ዝሙት መስራታቸው፣ ሁለት ሁለት ልጆችን መግደላቸው እያሰቡ በጣም አለቀሱ እና ወደ እግዚአብሔር ለመኑ። በፍጹም ልቅሶና ዋይታ ወደ እግዚአብሔር ቢመለሱ ኃጢአታቸውን እግዚአብሔር ይቅር አላቸው። ከዘመናት በኋላ በዚያች ሀገር ዝናብ ቀረ። እግዚአብሔር ዝናብ የማይሰጥ ሆነ። ንጉሱ ሃይማኖተኛ ስለነበረ ህዝቡን ሰብስቦ በጠቅላላ በእኔ ኃጢአት ይሁን በእናንተ ኃጢአት ይሁን አልታወቀም፣ እግዚአብሔር ዝናብ ነስቶናል፣ ስለዚህ እንጸልይ ብለው መጸለይ ጀመሩ። ያኔ እግዚአብሔር ተገልጦ በአንተም ኃጢአት አይደለም በህዝቡም ኃጢአት አይደለም ዝናብ የቀረው፣ ዝናቡ ያልመጣላችሁ አባ ያዕቆብ ስላልጸለየላችሁ ነው። አባ ያዕቆብ ካልጸለየላችሁ ዝናብ አታገኙም ብሎ እግዚአብሔር ነግሮታል። ስለዚህ ሰው በንስሐ ከዚያ ሁሉ ኃጢአት ከዝሙት ከነፍስ መግደል በኋላ ተመልሶ ዝናብ እስከ ማድረስ እስከ ማዝነብ የሚደርስ ጸጋ ከእግዚአብሔር ዘንድ ይሰጠዋል ማለት ነው። ስለዚህ ንስሐ፣ ኦርቶዶክሳዊት ንስሐ መዝገበ ጸጋ ትባላለች፣ የጸጋ ሁሉ ሙዳይ። ሌላኛው ጥልቁን ባሕረ ዓለም የምንሻገርባት መርከባችን ናት። መርከብ ያለ ንስሐ ባሕረ ኃጢአትን መሻገር አይቻልም። ተሻግሮ ወደ ወደብ ወደ መንግስተ ሰማያት መድረስ አይቻልም። ስለዚህ መርከባችን ናት። ወደ መርከቧ መግባት ይገባል። መርከቧ ደግሞ ንስሐ ናት። ወደ ክርስቶስ የምንቀርብባት አማናዊት መርከብ እሷ ናት። የማዕበል ሞገዱን ሁሉ ተቋቁመን የምናልፍባት ባለመድኃኒትና መድኃኒት የሆነች ናት። ራሷ መድኃኒት ናት፣ ባለመድኃኒትም ናት። በንስሐ አማካኝነት ብዙ ድነቶችን እናገኛለን። ይእቲ ለእለ ሞቱ እምሕይወት በገቢረ ኃጢአት ፈውስ ይእቲ ለእለ ሞቱ እምሕይወት በገቢረ ኃጢአት፣ በኃጢአት ምክንያት ከሕይወት ተለይተው ለሞቱ ሰዎች ፈውሳቸውና መድኃኒታቸው ናት ይላል አረጋዊ መንፈሳዊ አንቀጽ 29 ላይ። ፈውስ ይእቲ ለእለ ሞቱ እምሕይወት በገቢረ ኃጢአት፣ በኃጢአት ስራ ከሕይወት ተለይተው ለሞቱ ሁሉ መድኃኒታቸው ናት ብሎ ይናገራል። ስለዚህ መድኃኒታችን ናት። ሌላኛዋ ጥልቅ መንፈሳዊ እርካታ የሚገኝባት መጠጥ ናት። በጣም ብዙ መጠጦች አሉ። እነዚህ ሁሉ ግን ፍጹም እርካታ አያመጡ። ፍጹም እርካታ የምታመጣው ኦርቶዶክሳዊት ንስሐ ናት። ነቢዩ ዳዊት መዝሙር 41 ቁጥር 1 ላይ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍሴ ኀበ እግዚአብሔር ይላል። ጸምአት ነፍሴ ኀበ አምላኬ ሕያው። ዋላ ወይም ዋልያ የሚባል እንስሳ ውሃ ተጠሚ እንደሆነ ሁሉ ነፍሴ አንተን ተጠማች። ጥልቅ መንፈሳዊ እርካታ የሚገኝባት መጠጥ ናት እና ነቢዩ ዳዊት ዋልያ ባህሪው ተጠሚ ነው እና ወደ ውሃ ወርዶ ጠጥቶ ወደ ማደሪያው ሲመለስ እንደገና ይጠማዋል። በተለይ ይሄ ዋልያ የሚባለው በበረሃ የሚኖር ስለሆነ እባቡን መርዙን አስወጥቶ የሚበላ እንስሳ ነው። በዚህ ምክንያት እባብ ደግሞ ስጋው በጣም የሚታኮስ እና የሚታኮስ ጠባይ ስላለው ውሃ ያስጠማዋል። በዚህ ምክንያት ወደ ውሃ ሁልጊዜ መሄድ ይናፍቃል ዋልያ። እኔም ይላል ነቢዩ ዳዊት ነፍሴ አንተን እንደ ዋልያ፣ ዋልያ ውሃ እንዲጠማው እኔም አንተን ተጠምቻለሁ። ስለዚህ ሰው ፍጹም የሚረካው በክርስቶስ ነው። አፍላገ ማየ ሕይወት ዘይውህዝ እምከርሱ፣ ከክርስቶስ ጋር የተገኘ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ስለዚህ ሳይጠማ ረክቶ የሚኖረው ወደ ክርስቶስ ሲቀርብ ነው። የምንረካው ደግሞ በንስሐ ወደ ክርስቶስ ስንቀርብ ነው ማለት ነው። ሌላኛው ኃጥአን ወደ ቅድስና ከሃዳያን ወደ አሚን የሚመለሱባት ድልድይ ናት። ከኃጢአት ወደ ጽድቅ፣ ከክደት ወደ ሃይማኖት የምንመጣባት የሃይማኖት ድልድይ ትባላለች። የምንሻገርባት ድልድይ የሌለ ሰው መሻገር አይችልም። ንስሐ የሌለውም ሰው ተሻግሮ ወደ ክርስቶስ መድረስ አይቻለውም። ከእግዚአብሔር ጋር የምንታረቅባት መማፀኛችን ናት። የምንታረቅባት ያለ ንስሐ መታረቅ ፈጽሞ አይቻልም። ብዙ አባቶቻችን ኃጢአት ከሰሩ በኋላ በንስሐ ነው ከእግዚአብሔር ጋር የታረቁ፣ የተማጸኑት እግዚአብሔርን በንስሐ ነው። እነ ዳዊትን የመሰለ እነ ሶሎሞንን የመሰለ ቅዱሳን ከበደል በኋላ ወደ እግዚአብሔር ተመልሰው ለፍጹም ጸጋ የበቁት በንስሐ በኩል ተማጽነውት ነው። ይቅር በለን። ነቢዩ ዳዊት ቁጭ ብሎ ሲያለቅስ በኃጢአቱ ምክንያት ክንድ ያህል፣ ቆሞ ሲያለቅስ ደግሞ ስንዝር ያህል መሬቱን ያረሰው ነበረ በልቅሶ። ወበአንብዕየ አርሐስኩ ምስካብየ፣ በእንባዬ አልጋዬን አራስኩት ብሎ ራሱ እንደተናገረው። ስለዚህ አባቶቻችን ወደ እግዚአብሔር የቀረቡባት የተማጸኑባት የመማፀኛ ከተማ ኦርቶዶክሳዊት ንስሐ ትባላለች። ሰውነትን የምታድስ ሀብት ናት። ሰው ሀብት ሲያገኝ ሰውነቱ ይታደሳል በስጋ። በነፍሳችን መታደስ የምንችለው ማደግ የምንችለው ነፍሳችን ፍጹም ከእግዚአብሔር ጋር ኅብረት እንዲኖራት እንዳትቀጭጭ እንዲስማማት የምትሆነው በንስሐ አማካኝነት ነው። ስለዚህ ውስጣዊ ሰውነታችን ነፍሳዊ ሰውነታችን የሚታደሰው በነፍሳችን ከራስ ፀጉር እስከ እግር ጥፍር ያለው አካላችን ፍጹም የተስማማው እና የተሟላ አካል እንዲኖረን የምታደርግ ንስሐ ናት። ሰውነትን የምታድስ ሀብት ስለሆነች ከእግዚአብሔር መወለድን የምታሰጥ፣ ከእግዚአብሔር መወለድን የምታሰጥ ዳግመኛ ከእግዚአብሔር ጋር ታርቀን ልጆቹ እንድንሆን ታደርገናለች። ሊቁ ቅዱስ አትናቴዎስ በቅዳሴው ሶስት ልደታት አሉ ይላል። በኦርቶዶክሳዊት ቤተክርስቲያን አስተምሮ ሶስት ልደታት አሉ ይልና አንደኛው ከእናትና ከአባታችን የምንወለደው ልደት ሲሆን ሁለተኛው ደግሞ ከሥላሴ በረቂቅ ልደት ሞት በሌለበት ልደት የምንወለደው ልደት፣ ሶስተኛውና የመጨረሻው በኃጢአታችን ምክንያት በእንባ የምንወለደው የንስሐ ልደት ይባላል ይላል። ስለዚህ ከእግዚአብሔር ዳግም ለሶስተኛ ጊዜ የምንወለደው ልደት ኦርቶዶክሳዊ ንስሐ ነው። በእንባ ነው የምንወለደው፣ ከእግዚአብሔር ጋር እንታረቃለን። ይህን የምታደርግልንን። የመጨረሻው ደግሞ ትልቁ ሀብት፣ ሀብት ቢሉ ልጅነት፣ ጸጋ ቢሉ ልጅነት፣ ቦታ ቢሉ ገነት ነው። ገነትን የሚያህል ቦታ የለም በዓለም፣ ልጅነትንም የሚያህል ጸጋ የለም። በዚህ ዓለም በጣም የተከበሩ ሰዎች ልጆች እንሆናለን። የተከበሩ ለምሳሌ የባለስልጣናት ልጅ የሆን፣ የባለጸጋ ልጆች የሆን፣ የሊቃውንት ልጆች የሆን ብዙ አይነት አባቶች ያሉ እንኖራለን። ግን እነዚህ ሁሉ እልፈት ጥፋት ያለባቸው ናቸው። በመንግስታቸው ሽረት፣ በሕይወታቸው እልፈት አለባቸው። እግዚአብሔር አባቱ የሆነለት ሰው ግን የመጨረሻው ሀብታምና ባለጸጋ ሰው ነው። ሌላኛው ድልን የምታቀዳጅ መንፈሳዊ የጦር ዕቃ ናት ኦርቶዶክሳዊት ንስሐ። ድልን የምታቀዳጅ መንፈሳዊት የጦር ዕቃ። ንስሐ የገባ ሰው ድል ማድረግ ይቻለዋል። ድል ማድረግ ተሸንፎ አይመጣም። ለምን? ከእግዚአብሔር ጋር ሲታረቅ እግዚአብሔር ኃይሉ ይሆንለታል። እግዚአብሔር ኃይሉ ካልሆነለት ግን እንደምናውቀው ነው።
ሶምሶንን ታስታውሱታላችሁ። ብርቱ የነበረ ጀግና የነበረ ከእግዚአብሔር ሲለይ ግን ወደ እግዚአብሔር በንስሐ ባለመመለሱ ምክንያት ብዙ ጸጋዎቹን ያጣ፣ ዓይኑን ጠላቶቹ ዓይኑን እስከሚያወጡት እስከሚያሳውሩት ድረስ ደርሷል። በጣም ብዙ ውርደት አምጥተውበታል። ለምን ቢባል ኦርቶዶክሳዊት ንስሐ በውስጡ ስላልነበረች፣ በኃጢአት ከእግዚአብሔር ስለተለየ ድልን መቀዳጀት አልተቻለም። ስለዚህ በዚህ ዓለም በሰው ዘንድ ሞገስ አግኝተን ድልን ተቀዳጅተን መኖር እንድንችል ወደ እግዚአብሔር መመለስ፣ እግዚአብሔር ኃይል ጸወን እንዲሆነን እነ ዳዊትን የረዳ፣ በጦርነት መካከል ዳዊት መጣ ሲባል ሀብተ መዊ ድል የመንሳት ሀብት እግዚአብሔር ሰጥቶት ስለነበረ ሰራዊቱ ሁሉ ይርድ ይንቀጠቀጥ ነበረ። ስለዚህ እኛ ዛሬ በማንኛውም በጦር ግንባር በሌላውም ሁሉ እግዚአብሔር ሞገስ እንዲሆነን በኦርቶዶክሳዊት ንስሐ ወደ እግዚአብሔር መምጣት አለብን። ያለዛ ግን በሰራዊታችን ብዛት፣ በመሳሪያችን ብዛት፣ በሀብታችን ብዛት ድል መንሳትን እናገኛለን ብሎ ማሰብ ፈጽሞ አይቻልም፣ አይቻልም። እንኳን ስጋዊውን መንፈሳዊውን ረቂቃን አጋንንትን ድል መንሳት የምንችለው በኦርቶዶክሳዊት ንስሐ አማካኝነት ነው ማለት ነው። ሌላኛዋ ኦርቶዶክሳዊት ንስሐ የመላእክት ሁሉ ደስታ ናት። አንድ ሰው መላእክትን እንደተነሳሂ ሰው የሚያስደስታቸው ነገር የለም ማለት ወደ እግዚአብሔር እንደሚመለስ ሰው መላእክትን የሚያስደስት የለም። በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደምናነባው አንድ ሰው ከኃጢአት ወደ ጽድቅ ሲመለስ ንስሐ ገብቶ በመላእክት ዘንድ ታላቅ ደስታ ይደረጋል ይላል። አንድ ኃጢአተኛ ወደ እግዚአብሔር ሲመጣ። ስለዚህ መላእክትን የሚያስደስታቸው ይሄ ነው ማለት ነው። በዚያ ላይ ደግሞ መላእክት ለሌላው በንስሐ ሲመለስ ሰው ጸጋ እንደሚያገኝ ያውቃሉ። ስለዚህ ሌላው ሰው ጸጋ ሲያገኝ ደግሞ በጣም ደስ ይላቸዋል። ወይሬእዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ለሌላው ሰው የምትደረገው ደስታ ጸጋ ሁሉ ለራሳቸው እንደሚደረግ አድርገው መላእክት ይቆጥራሉ። ስለዚህ ዛሬ በዚህ በምንኖርበት ዘመን ሰው ለወንድሙ ለእህቱ በጎ ነገር ሲደረግለት ሲደረግላቸው ደስ የሚለው ከሆነ መላካዊ ጠባይ አለው ማለት ነው። ይህ ሰው መላእክት በጠባያቸው በባህሪያቸው ለሰው በጎ ነገር እንዲደረግለት የሚወዱና ለሰው የሚደረገው በጎ ነገር ደግሞ ለራሳቸው እንደተደረገ አድርገው የሚቆጥሩ ናቸው ማለት ነው። ስለዚህ ወንድማችን ሲያድግ የሚከፋን ከሆነ ዲያብሎሳዊ ጠባይ ሲባል፣ ወንድማችን ሲያድግና ሲቀናው ደስ ካለኝ ግን መላካዊ ጠባይ ነው ማለት ነው። እና ስንቶቻችን በመላካዊ ጠባይ ጸንተን እንኖራለን? ደስ ይለናል ወይ? ወንድም እህቶቻችን ሲያድጉ ደስ ይለናል ወይስ ይከፋናል? ስለዚህ ከሰይጣናዊ ጠባይ ወጥተን ወደ መላካዊ ጠባይ መምጣት ይኖርብናል ማለት ነው። የጻድቃን የቅዱሳን ሁሉ ደስታ ናት ኦርቶዶክሳዊት ንስሐ። ቅዱሳን አባቶቻችን ሁሉ የተደሰቱት ከኃጢአት ተመልሰው እግዚአብሔር ንስሐቸውን ተቀብሎ ይቅር ያላቸው ቀን ቅዱሳን ሁሉ ደስተኞች ነበሩ። ጻድቃን ሁሉ የሚያስደስታቸው ይሄ፣ ሌላ ደስታ የላቸውም። ደስታቸው ከእግዚአብሔር ጋር መኖር ነው። እግዚአብሔር ሰው የሆነበት ምስጢር፣ እግዚአብሔር ሰው የሆነበት ምስጢር ንስሐ ነው። አዳም ንስሐ ባይገባና ይቅር በለኝ ባይል ኖሮ በሐሙስ ዕለት ወበመንፈቀ ሌሊት እትወለድ እምወለተ ወለትከ ያለውን ቃል ኪዳን አያገኝም ነበር። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚለውን አምላካዊ ቃል ኪዳን ያገኘው በኦርቶዶክሳዊት ንስሐ አማካኝነት ነው። ኦርቶዶክሳዊት ንስሐ ደግሞ በጠባይዋ አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ያለቅስ የነበረው በኃጢአቱ ምክንያት ብቻ፣ እግዚአብሔርን ያህል ጌታ ገነትን ታህል ቦታ አጣውኝ እያለ እንደ ቤተፈት የቤተፈት ልማድ አዳምን አላገኘውም፣ በዚህ ጊዜ በላ በዚህ ጊዜ ጠጣ ነበረ ብሎ አይደለም ያዘነው፣ እግዚአብሔርን አጣሁት። ስለዚህ እንባውን ጨርሶ ደሙን ደሙን ጨርሶ እዥ አፍስሶ ይቅር በለኝ አለው። ኦርቶዶክሳዊ ንስሐ ማለት ከልብ ተሰብሮ ፍጹም እግዚአብሔርን በድየዋለሁ ብሎ በልቅሶ ወደ እግዚአብሔር መመለስ ነው። ይሄ ነው ትልቁ ትርጉም። በዚህ ምክንያት እግዚአብሔር ሰው የሆነበት አሁን ዕለተ ልደትን ስናከብር እግዚአብሔር ሰው የሆነው በንስሐ አማካኝነት። ንስሐ ባይገቡ ለምንድን ነው እግዚአብሔር ዲያብሎስን ያላዳነው ሳጥናኤልን? ኦርቶዶክሳዊት ንስሐ ስለሌለችው እኮ ነው። አዳም ግን ይቅር በለኝ ብሎ በተሰበረ ልቡና እያለቀሰ ለመነው። ከልጅ ልጅ ተወልጄ ባህሪህን ባህሪ አድርጌ ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳው ባህሪ የመላእክት ሳይሆን የአብርሃም የአዳም ባህሪ ነስቶ አዳነው። እግዚአብሔር ሰው የሆነው በንስሐ ነው ማለት ነው። አዳም በንስሐ ወደ እግዚአብሔር በመመለሱ ምክንያት ይሄንን እናገኝበታለን። ሊቁ ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ ክርስቶስን በኋላ ለማግኘት ይላል፣ በኋላ ለማግኘት አሁን እንኳን ንስሐ ሲኦል መግባት እንኳ ቢኖርብን እንግባ ይላል። ሲኦል እንኳ መግባት ቢኖርብን በኋላ ክርስቶስን ለማግኘት መከራ መቀበል፣ ከክርስቶስ ጋር ለመኖር ይህንን እናደርግ። ሌላኛው ኦርቶዶክሳዊት ንስሐ ማህፀን ትባላለች። በአባቶቻችን አነጋገር ማህፀን እንደምናውቀው ከወንድ ዘር ከሴት ደም ተከፍሎ ያ ፈሳሽ የሆነው ነገር አካል ቅርጽ ይዞ ሰው ሆኖ የሚፈጠርባት ልዩ ያደራ ቦታ ናት ማህፀን። ኦርቶዶክሳዊ ንስሐም በኃጢአት ተበታትኖ በኃጢአት ፈሶ ፈሶ ቅርጽና አካል እንዳይኖረው የእግዚአብሔር ማደሪያ እንዳይሆን ሆኖ ይኖር የነበረ ሰው በኦርቶዶክሳዊት ንስሐ አማካኝነት መልክና ቅርጽ ኑሮት መልክ ኖሮት የሚወለድባት ማህፀን ናት። እንደምናውቀው የሴት ማህፀን ያን የወንድ ዘር ከደሟ ጋር አዋህዳ ሰው አርጋ አባቱን የሚመስል የሚያምር ሕፃን ለአባቱ እንደምታስታቅፈው አንዲት ሴት እንዲሁ ኦርቶዶክሳዊት ንስሐም በኃጢአት የጠቆረውን አባቱ እግዚአብሔርን የማይመስለውን ሰው አባቱ እግዚአብሔር እንዲመስል አድርጋ ሰንግላ አጽድታ የምታቀርበውና መልክ የምትሰጠው ማህፀን ትባላለች። ሌላኛዋ ኦርቶዶክሳዊት ንስሐ እመ ሕይወት ትባላለች። የሕይወት መገኛ፣ የሕይወት እናት። ሰው ሕያው መሆን የሚችለው በንስሐ ነው። ንስሐ ያልገባ ሰው የሞተ ሰው ነው። የሞተ ሰው ምክንያቱም ኃጢአት ገዳይ ስለሆነ ገዳይ መርዝ ነው። ንስሐ የማይገባ ሰው የሞተ ነው። ንስሐ ሲገባ ሰው ደግሞ ምን ሆነ ማለት ወደ ሕይወት መጣ። ስለዚህ ንስሐ የሕይወት መገኛ ሰውን ሕያው የምታደርገው ናት። ቢሞት እንኳን ሕያው የምታደርገው ናት። በጣም የሚገርመው ደግሞ ንስሐ ግዕዛን ትባላለች። ግዕዛን ማለት ነፃነት። ሊቁ አባ አረጋዊ መንፈሳዊ ለአግብርት እለ በፈቃዶሙ አግነዩ ሎቱ ለሰይጣን ግዕዛኖሙ ይእቲ፣ በፈቃዳቸው ራሳቸውን ለሰይጣን ያስገዙትን ሰዎች ነፃ የምታወጣቸው ነፃ አውጭ ናት ወይም ነፃነት ትባላለች ይላታል ንስሐን። በፈቃዳችን ወደን ፈቅደን ኃጢአት ሰርተን ለዲያብሎስ ተገዥ እንሆናለን። ንስሐ ስንገባ ከዲያብሎስ ባርነት አላቃ ግዕዛን ያለን ነፃ ፍጥረታት የምታደርገን ነፃነታችን ኦርቶዶክሳዊት ንስሐ ትባላለች። ኃጢአትን የምታቃጥል እሳት፣ የኃጢአትን ግንብ የምታፈርስ ነፋስ ናት። እንክርዳድ በእሳት ይቃጠላል። ኃጢአት እንክርዳድ ነው። ኃጢአት እንክርዳዳችን የምታቃጠልልን አማናዊት እሳት ኦርቶዶክሳዊት ንስሐ ናት። እንዲሁ ደግሞ የኃጢአት ግንብ ጸንቶ ያለውን ከክርስቶስ ጋር እንዳንገናኝ እንደ ግድግዳ ሆኖ የከለከለንን ኃጢአት የምታፈርስልን ነፋስ፣ የኃጢአትን ግንብ የምታፈርስ ነፋስ ኦርቶዶክሳዊት ንስሐ ትባላለች። በድንቁርና ላሉ ዕውቀትን፣ በጨለማ ላሉ ብርሃንን በፊታቸው ትስልባቸዋለች። ከማይሰራ ኃጢአት የምትለይ፣ ማይሰራ ኃጢአትን ቆራርጣ የምትጥል ትልቋ ሀብታችን ኦርቶዶክሳዊት ንስሐ ናት። ወደ እሷ መምጣት የተወደዳቸው የእግዚአብሔር ቤተሰቦች አማራጭ የሌለው ዋናና የመጀመሪያ መፍትሄያችን ነው። ሐዘንን ወደ ደስታ የምትለውጥ፣ ያጋዛቸውን ሰይጣንን በገሃነም የምታግዝ፣ እኛን ወደ ገሃነም አውርዶ በቀንበር ውስጥ ያስቀመጠንን ሰይጣን ራሱን አግዛ በገሃነም የምትጥለው፣ የሰይጣንን ስራ የምታጠፋ፣ የሰይጣንን ስራ ክፋትን፣ ኃጢአትን፣ ተንኮልን፣ ሴራን አጥፍታ ወደ ቅድስና የምታመጣ፣ ቁስለ ኃጢአትን የምታድን። አብዛኛዎቻችን በኃጢአት ቆስለናል እና የምትፈውሰን መድኃኒታችን ኦርቶዶክሳዊት ንስሐ ናት። ያለሷ ፈውስ አይገኝም። ከሞትም የምታስነሳ ናት። ብዙ ብዙዎቻችን በኃጢአት ሙተናል። ከሞት የምንነሳው በንስሐ አማካኝነት ነው። የሰይጣንን አሽከላ የምትሰብር ወጥመዱን የምትቆርጥ ናት። የሰይጣንን አሽከላ የምትሰብር ወጥመዱን የምትቆርጥ ናት። ይእቲ እዚያ በኋላ ደግሞ ይእቲ ትሬስዮሙ ለዘማውያን ደናግለ፣ ዘማውያንን ድንግል ታረጋቸዋለች። ድንግል የስጋ ድንግልናቸው ይመለሳል ማለት ሳይሆን ተደንግሎ ህሊናቸው ከኃጢአት ተርቆ ተቀድሶ የክርስቶስ ማደሪያዎች ይሆናሉ። ለምሳሌ እነ ረዓብ ዘማን፣ እነ ማርያም መግደላዊትን፣ እነ ማርያም እንተ እፍረትን፣ እነ አባ እብሎይን እነዚህን የመሰሉ ከኃጢአት የመጡ በዝሙት የነበሩ በኃጢአት የነበሩትን ድንግል አርጋ በሕሊና ደንግላ የክርስቶስ ማደሪያዎች ያደረገች ናት። ረዓብ ዘማን በመጽሐፈ ኢያሱ ምዕራፍ 2 ላይ የምናውቃት በጣም ብዙ ወንድ ታስወጣ ታስገባ የነበረች ነገር ግን በዚህ ኃጢአት ላይ ሆና ቅንነት ትሰራ ስለነበረ ሰሎሞንንና ካሌብን ከጠላቶቻቸው ሰውራ በቤቷ አትርፋ ስለሸኘቻቸው በኋላ እስራኤል ኢያሪኮን የአሕዛብን ሀገር ኢያሪኮን ሲወርሱ ሰሎሞን የተባለውን እስራኤላዊ አግብታ ከእስራኤል ቁጥር መቆጠር የቻለች የክርስቶስ ማደሪያ መሆን የቻለች በጣም የተለየች ሴት ናት። ረዓብ ዘማ የነበረች በኋላ ግን የክርስቶስ ማደሪያ የሆነች ናት። እነ ማርያም መግደላዊት፣ ማርያም መግደላዊት ሰባት አጋንንት ከሰባቱ አንዱ መንፈሰ ዝሙት ነው። ይህን ሁሉ ትሰራ የነበረች በኋላ ግን የክርስቶስን ትንሣኤ መጀመሪያ ለማየት የበቃች የተለየች ሴት ሆናለች። እነ ማርያም እንተ እፍረት፣ ሌሎቹም እነ አባ ብሎይ በጣም ብዙ ቅዱሳን ወደ ድንግልና መጥተዋል። ስለዚህ ንስሐ ለዚህ ታበቃለች። በጣም የሚገርመው ግን ለሰው ብቻ ሳይሆን ደግሞ ለመላእክት እንኳን ሳይቀር የቀደመ ክብራቸውና ጸጋቸውን የምትመልስላቸው ልዩ ዓለም ናት ኦርቶዶክሳዊት ንስሐ። ይእቲ ተሃበርቶ ለብርሃናዊ ዘዝይለ ይላል ሊቁ አባ አረጋዊ መንፈሳዊ። ብርሃናዊ ሆኖ ኖሮ በኃጢአት የጠቆረውን ተሰነግለዋለች። ሰው ጽድቅ ሲሰራ ብርሃናዊ ይሆናል፣ ኃጢአት ሲሰራ ደግሞ ጽልመታዊ ይሆናል። በኃጢአት ዝገት ያገኘውን ቀውስጦስ የሚባለውን መልአክ አድሳ ክብሩን መልሳ ወደ ቀደመ አገልግሎቱ የመለሰችው ኦርቶዶክሳዊት ንስሐ ናት። እንደምናውቀው ገምኑዲ በሚባል ሀገር ቅዳሴ እየተቀደሰ ሕፃናተ ገምኑዲ ቅዳሴ ያውካሉ። በዚህ ጊዜ መላእክት ቅዳሴን ስላወቁ ሕፃናቱን እንዲቀስፏቸው ተላኩ ከእግዚአብሔር ዘንድ እና ወደ አንድ ቤተክርስቲያን የተላከው መልአክ ቀውስጦስ ይባላል እና ወደ ሕፃኑ ቀረብ ሲል በጣም የሚያምር ሕፃን ያያል። ይሄንስ አልቀስፈውም፣ የፈጠረው ዘፈጠሮ ይቅትሎ ለዝሰ ዘፈጠሮ ይቅትሎ ብሎ የፈጠረው ይግደለው ብሎ አልፎ ጥሎት ሄደ። የአምላኩን ፈቃድ ስላልፈጸመ ኃይል ተነሳው። ኃይል ሲነሳው ሄዶ በቤተልሔም አካባቢ ወደቀ። ያኔ በዲያቆኑ አማካኝነት ሕዝቡን ሰብስበው አባ ሳሙኤል ዘደብረ ቀለሞን ይጸልዩለታል። ሲጸልዩለት ይቅር በእንተ ማርያም መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ ኪርያላይሶን አቤቱ ይቅር በለን እያሉ ለመኑለት። እና ይሄኔ የቀደመ ኃይሉ ተመልሶ ወደ ቀደመ አገልግሎቱ አድርጓል ማለት ነው። ስለዚህ በመጸጸትና ይቅር በለኝ በማለት መላእክት እንኳን ያጡትን ጸጋ ያገኙባት ልዩ ዓለም እንደሆነች አባቶቻችን አስተምረውናል ማለት ነው። ይእቲ እምተድኅሮ ሀበ ገዳም ትስሕብ ለግብረ መልእክት፣ ለግብረ መልእክት ወደ ገዳም አልሄድም ያለውን ወደ ገዳም እንዲሄድ ልቡን የምታነሳሳው፣ ወደ ገዳም ከመሄድ ወደ ኋላ ያለውን ወደ እርድና አበውን ወደ መርዳት የምታመጣው፣ ወደ ዓለም ወደ ኃጢአት ከመሄድ የእርድና ስራ የአበውን እግር ማጠብ፣ ልብስ ማጠብ፣ በረከት ወደ መቀበል የምታመጣው ትህትናን የምታጎናጽፈው ኦርቶዶክሳዊት ንስሐ ናት። ወለብርሃናውያን እለመነንዋ ረሴቶሙ ይረዱ ውስተ ሲኦል ታሕቲት። ብርሃናውያን መላእክት የነበሩትን አንመለስም ብለው የናቋትን ወደ ታች ወደ ጥልቁ ወደ ሲኦል ያወረደቻቸው ናት። ለምሳሌ እንደነማን ያሉትን? እንደ ሳጥናኤል ያሉትን። ወለብርሃናውያን በቀደመ ማዕረጉ ብርሃናዊ ይለዋል ሳጥናኤልን መጽሐፍ። ብርሃናዊ መልአክ ነበር፣ ቅሩበ እግዚአብሔር አኀዜ መንጦላዕት ነበር። ግን ንስሐ ናቃት። ንስሐ ግባ ቢባል ናቃት። በዚህ ምክንያት አውረደቶ ውስተ ሲኦል ታሕቲት፣ ወደ ፍጹም ጥልቅ የጨለማ ቦታ አግዘዋለች። ስለዚህ የናቃትን ሰው ወደ ሲኦል ታወርደዋለች ንስሐ። ያከበራትን ደግሞ ወደ ገነት ወደ መንግስተ ሰማያት ከፍ ከፍ ታደርገዋለች። ይእቲ ትበውእ ቤተ ዘማት ወትስሕቦሙ ለዘማውያን ሀበ ንጽሕና ወትወልዶሙ እማኅፀና ወትሬስዮሙ ደናግለ ለክርስቶስ። ይቺ ኦርቶዶክሳዊት ንስሐ ወደ ዘማውያን ቤት ገብታ ዘማውያንን ከዝሙት ወደ ንጽህናና ቅድስና ትስባቸዋለች። ከማኅፀኗም ወልዳ የክርስቶስ ደናግል ታደርጋቸዋለች። ለክርስቶስ የታጩ እጮኛሞች እንዲሆኑ ታደርጋቸዋለች ማለት ነው። የታጩ እጮኛሞች። ይእቲ ትመይጦሙ ለከሃድያን ሀበ ከዊነ ሐዋርያ፣ በክህደት የነበሩትን መልሳ ሐዋርያ ወደ መሆን የክርስቶስ ሐዋርያ ወደ መሆን ታደርሳቸዋለች። ለምሳሌ እነ ጳውሎስን፣ ጳውሎስ ሐዋርያትን ካደሩበት አላስውል ከዋሉባት አላሳድር የሚል አሳዳጅ ነበረ። እሱን ግን መልሳ የክርስቶስ ሐዋርያ እንዲሆን እስከ ዓለም መጨረሻ ድረስ ሄዶ እንዲሰብክ የክርስቶስን ወንጌል ያደረገችው የተለየች ዓለም ናት ኦርቶዶክሳዊት ንስሐ። ወሐዋርያትኒ እለ አሰሰልዋ እምላዕሌሆሙ ለብሱ ጽልመተ፣ እነ ይሁዳን የናቋትንና ያራቋትን እነ ይሁዳን ደግሞ ጨለማ ያለበሰቻቸው። ንስሐ ግባ። ሰው ብቻ፣ መምህራን ብቻ፣ ጌታ ብቻ፣ ሐዋርያት ብቻ አይደሉም። ዛፏ እንኳን ሳትቀር ነስሕ ኦ ይሁዳ ከመ እኁከ ጴጥሮስ፣ እንደ ወንድም እንደ ጴጥሮስ ንስሐ ግባ ብትለው ቢንቃት ፍጹም ጨለማ ያጎናጸፈችው ናት። ስለዚህ በብርሃን እንድንከበብ ወደ ኦርቶዶክሳዊት ንስሐ ልንመጣ ይገባናል። ለሊሃ ይእቲ ልብሰ ልዑል፣ በጠቅላላ ኦርቶዶክሳዊት ንስሐ የእግዚአብሔር ልብስ ትባላለች። የእግዚአብሔር ልብስ ብርሃናዊ ልብስ ነው። በኃጢአት ምክንያት የተገፈፈውን ብርሃናዊ ልብስ በንስሐ አማካኝነት ልንለብሰው ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይእቲ የለበሷትንም ጌታ የሚሰጠውን ክብር እንደ ልብስ ታለብሳቸዋለች። እንደ ልብስ ጸጋን ሁሉ ታጎናጽፋቸዋለች። ይእቲ ትስሕብ እምነ ፍናዋት ኀበ መንግሥት፣ ከዓለማዊ ግብር ለይታ ወደ ወንጌል ወደ መንግሥተ ሰማያት የምታደርስ ልዩ የምእመናን ጸጋ ሆና የተሰጠች ሀብት ናት። ከአደባባይ ወደ ሰርግ ቤት የምታስገባ፣ በኃጢአት የጠቆሩትን እንዲበሩ የምታደርግ ናት። ብርሃንን የምታጎናጽፍ ወደ ሰርግ ቤት የምታስገባ። እንደምናስታውሰው በወንጌል የሰርግ ልብስ ሳይለብስ የገባ አንድ ሰው ነበረ። ባለቤቱ ምን አለው? ይህን ሰው እጅና እግሩን አስራችሁ እሳቱ ወደማይጠፋበት፣ ትል ወደማያንቀላፋበት፣ ጥርስ ማፋጨት ወዳለበት ወደ ጨለማ ቦታ፣ ወደ ዘላለም የግዞት ቦታ ውሰዱት አለ ይላል። ያየን የሰርግ ልብስ የተባለው ንስሐ ነው። ኦርቶዶክሳዊት ንስሐ ናት። ስለዚህ ንስሐ የገባ ሰው ከአደባባይ ወደ ሰርግ ቤት በክብር መግባት የሚችል ሰው፣ ከሙሽራው ጋር መታደም የሚቻለው ሰው ነው። በኃጢአት የታወሩትን እንዲያዩ ታደርጋቸዋለች። አሁን ባለንበት በሀገራችን በኢትዮጵያ በሌላውም ዓለም ሰው ለምንድን ነው ተንኮለኛ የሆነው? ለምንድን ነው ሰው ሰውን የሚጎዳው? ሰው ሰውን ለምን ይገለዋል? ያሰድደዋል፣ ያፈናቅለዋል፣ ሀብቱን ይዘርፈዋል፣ ይደፍረዋል። ይህን ሁሉ መከራ ንብረቱን ያቃጥልበታል፣ ያወድምበታል። ለምን ይመስላችኋል? ስለታወረ። የታወረ ሰው ገደል ነው የሚገባው፣ ስለማያይ ማለት ነው። ገደል ይገባል። ወይም ደግሞ የማይሆን ነገር ይረግጣል፣ እሾህ ይወጋዋል፣ እንቅፋት ይመታዋል፣ ገደል ይገባል። በጠቅላላ የታወረ ሰው ሕይወቱ ጨለማ ነው። በኃጢአትም ያለ ሰው እንደዚህ ነው፣ ገደል ነው በቃ። አሁን ብዙ ሰው በገደል ውስጥ ነው ያለ። ገደል የሚገባ ሰው ደግሞ እግሩ ይሰበራል፣ ይጎዳል። ተጎድተናል በጣም። ምክንያቱም ሰው በመጉዳት የሚጠቀም ማንም ፍጥረት ስለሌለ፣ ሰውን በመጉዳት የሚጠቅም ቢኖር ኖር መጀመሪያ የሚጠቀም ዲያብሎስ ነበር፣ ግን አልተጠቀመም። ሰውን መጉዳት የበለጠ እንደሚያዋርድ ከዲያብሎስ ነው የምንማረው። እና ይሄ ሁሉ የመጣው በመታወራችን ምክንያት ነው። ስለዚህ ሰውን ከእውርነት ወደ ማየት የምታመጣው ኦርቶዶክሳዊት ንስሐ ናት። የሞት መርዝ የምታፈራ ፍቅረ ዓለምን ነቃቅላ የምትጥል ናት። የሞት መርዝ ይላታል ፍቅረ ዓለም፣ ከክርስቶስ የምትለይ እሷን ነቃቅላ የምትጥል፣ ሕይወት የሚገኝበትን ደግሞ ፍቅረ እግዚአብሔርን በሰውነታችን የምታሳድር ኦርቶዶክሳዊት ንስሐ ትባላለች። በጎ መዓዛ ጸጋን ታመጣለች። በኃጢአት የተለወጡትን ያደፉትን መዓዛቸውን ወደ በጎ መዓዛ የምትለውጥ ናት። ይእቲ ትቀውም በአንቀጸ ዴዴሁ ለመርዓዊ ሰማያዊ ወኩሉ ዘይበውእ እንተ ኀቤሃ ይሬኢ ገጾ ለእግዚእ። በክርስቶስ በሰማያዊ ሙሽራ ደጅ አጠገብ ተቀምጣ ቆማ ማንኛውም ሰው የክርስቶስን መልክ እንዲያይ የሚያደርግ፣ ዘይበውእ እንተ ኀቤሃ በእሷ በኩል የገባ የክርስቶስን ፊት ማየት ይችላል ይላል ሊቁ አረጋዊ መንፈሳዊ። በእሷ በኩል የገባ የሰማያዊ ሙሽራ የዚያን የሚያምረውን ሙሽራ ፊቱን ማየት ይችላል። በንስሐ በኩል እንደ አጋፋሪ ይሄ የኔ ወዳጅ ነው ይግባ ብላ ከበር ላይ ቆማ እንደ አጋፋሪ እንደ ባለሟል ወደ ሙሽራው ወደ ሰማያዊ ሙሽራ ወደ ክርስቶስ የምታስገባ ናት። በእርሷ እጅ ዘውድ አለ። በፊቷ ጎንበስ ያለውን ዘውድ ትደፋለታለች። በትሕትና ወደ ንስሐ የመጣውን የክርስቶስን ዘውድ ትደፋበታለች። ዘንበል ያላለውን በእሷ ፊት ግን ዘውዱን ቀምታ ታዋርደዋለች። ስለዚህ ኦርቶዶክሳዊት ንስሐ ዘውድ የምታጎናጽፍ ናት። በመንግስተ ሰማያትም ታኖረዋለች። ወውስተ የማና እሁዝ መራሁተ መንግስተ ሰማያት፣ በቀኝ እጇም የመንግስተ ሰማያት መክፈቻ ቁልፍ ተይዟል። መክፈቻ ቁልፍ። ይኸውም ቀኝ እጆቿ የተባሉት ካህናት ቀሳውስት ናቸው። ጌታ እንደተናገረው ወናሁ እሁበከ መራሁተ ዘመንግስተ ሰማያት ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት። የመንግስተ ሰማያት መክፈቻ ቁልፍ ሰጥቼሃለሁ። ስለዚህ ወውስተ የማና እሁዝ መራሁተ መንግስተ ሰማያት ማለት በቀኝ እጇ ካህናት አሉ ማለት በካህናት አማካኝነት ንስሐ ገብተን ወደ ክርስቶስ እንቀርባለን ወይም ደግሞ ወደ መንግስተ ሰማያት እንገባለን ማለት ነው። የወደዳትን የታመነ ልጅ ታደርገዋለች። ለሊሃ ይእቲ እመ አንስርት፣ የአንስርት ንስር ወደ ሰማይ ወጥቶ ከታች የሰናፍጭ ቅንጣት ታህል ስጋ አትሰወረው። ስለዚህ እመ ጻድቃን እመ አንስርት ይላል። አንስርት ያላቸው ጻድቃን የጻድቃን እናት ይላታል ኦርቶዶክሳዊት ንስሐን። ምክንያቱም በንስሐ አማካኝነት ከፍ ከፍ ብለው ወደ ላይ ከታች የተሰወረው የሰናፍጭ ቅንጣት ታህል የሆነ ማንኛውም ነገር የማይሰወራቸው ረቂቁን ዓለም ሁሉ የሚመረምሩ እንዲሆኑ ያደረገቻቸው ኦርቶዶክሳዊት ንስሐ ናት። ኦርቶዶክሳዊት ንስሐ ናት። ወለኩሉ ዘተወለደ እምኔሃ ታሰርጽ ሎቱ አክናፈ ዘእሳት ወምስለ መንፈሳውያን ይሰርር በአርያም። ከእሷ ጋራ ወለኩሉ ዘተወለደ እምኔሃ ከኦርቶዶክሳዊት ንስሐ የተወለደውን ታሰርጽ ሎቱ አክናፈ ዘእሳት የእሳት ክንፍ ታበቅልለታለች ከእሷ የተወለደውን። ከዚያ ወምስለ መንፈሳውያን ይሰርር በአርያም የእሳት ክንፍ ወይም ደግሞ መንፈሳዊ ክንፍ ስታበቅልለት ከመንፈሳውያን መላእክት ጋር በአርያም ይበራል ማለት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እያለ እንደ መላእክት ያመሰግናል ማለት ነው። ከመላእክት ጋር እንዲዘምር ታደርገዋለች። ለምን? የእሳት ክንፍ ስለምታበቅልለት። ስለዚህ የእሳት ክንፍ አብቅለን ወደ ሰማያት በረን ከቅዱሳን መላእክት ጋር መዘመር የምንፈልግ ከሆነ ሁላችንም ንስሐ ልንገባ ይገባናል። ባሕር ይእቲ እንተ ተሐጽቦሙ ለርሱሓን፣ የተጎሳቆሉትን የምታጥባቸውና የምታጠራቸው ባህር ናት። እሳት ይእቲ እንተ ታውዒ ክርዳደ፣ የኃጢአትን ክርዳድ የምታቃጥል እሳት ናት ይልና ሊቁ አረጋዊ መንፈሳዊ ሐሳቡን ሲጠቀልል እንደዚህ ይላል። መኑ ውእቱ ዘኢያፈቅረኪ ኦ ንስሐ ጸዋሪተ ኩሉ ብፅዓን፣ ጸጋን የተመላሽ ብፅዓንን ክብርን ሁሉ የተመላሽ ንስሐ ሆይ ከቶ አንቺን የሚጠላ ማን ነው ይላል። የተወደዳችሁ የእግዚአብሔር ቤተሰቦች ንስሐን የሚጠላ ማን ይመስላችኋል? ሊቁ ይጠይቅና እንደዚህ ይላል። ዘእንበለ ሰይጣን ጸራዊ ውእቱ ይጸልአኪ፣ አንቺን የሚጠላሽ በፍጥረት ታሪክ ሰይጣን ብቻ ነው ካለ በኋላ እሱ የሚጠላሽ ምክንያት ስላለው ነው። ምክንያቱም ወአማሰንኪ ኩሎ ጥሪቶ ወረሰይኪዮ ነዳየ ወጽኑሰ፣ ሀብቱን ጸጋውን ክብሩን ሁሉ ነስተሽ ነዳይ፣ ሩቅ፣ ውዱቅ፣ ችግረኛ፣ ድሃ አድርገሸዋል። ወእምኩሉ ረባሁ ዘበክ በከንቱ ዘበክ በከንቱ ከሰው የሰበሰበውን ሀብት በሙሉ ነስተሽ ድሃ ስላረግሽው፣ ወእምኩሉ ጻማሁ ከድካሙ ሁሉ ከሁሉ በላይ ደግሞ ከርስቱ ያስወጣሽው አንቺ ስለሆንሽ እሱ ፈጽሞ ይጠለሻል። ዘፄወወ ዘእንበለ ርትዕ ያለ አግባብ ያለ ስርዓት ያለ ፍርድ ከሰው ማርኮ የወሰደውን ሀብት ሁሉ ስለነሳሽው ዝውእቱ ጸላኢኪ ዘበአማን ሰይጣን ፍጹም አማናዊ ጠላትሽ ነው። ስለዚህ ከሰይጣን በቀር የሚጠላሽ የለም ይላል። የእግዚአብሔር ቤተሰቦች ሰይጣን ከሆነ ኦርቶዶክሳዊት ንስሐን የሚጠላት ንስሐ ያልገባን በአንድም በሌላም መንገድ ሰይጣን ሆነናል ማለት ነው። ምክንያቱም ንስሐን የምንወድ ከሆነ ንስሐ እንግባ፣ ንስሐን የማንወድ ከሆነ ግን ሰይጣን ሆነናል ማለት ነው። ስለዚህ ወደ መላካዊ ባህሪ እንድንመጣ ንስሐን መውደድ ይገባናል። በጠቅላላ ቤተ ክርስቲያን ስለ ንስሐ ብዙ ትምህርት አስተምራለች። ብዙ ጊዜ በትምህርቶቻችን በስብከቶቻችን ውስጥ ቤተክርስቲያን ውስጥ ምዕመናን ንስሐ ግቡ፣ ስጋው ደሙ ተቀበሉ ተብሎ አጭር ነገር ሲነገር ስለ ንስሐም ስለ ስጋው ደሙ ስለ እያንዳንዱ ነገር ጥልቅ ትምህርት ያለ አይምሰለን። እንዲህ አባቶቻችን በጥልቅ ስለ ንስሐ አሁን ትርጉሙን ብቻ እኮ ነው ያየነው።
ኦርቶዶክሳዊ ንስሐ በዚህ መንገድ ተገልጣለች። ይህን ያህል ክብር የምታሰጥ ናት። ስለዚህ ይሄን አውቀን ወደ ንስሐ መምጣት አለብን። ኦርቶዶክሳዊ ንስሐ ትምህርቱ የሚያልቀው ንስሐ ስንገባ ነው።